ሰላም ቅዱሳን፣ እንዴት ናችሁ? እኔ አገልጋይ ሱራፌል ስንታየው ነኝ። ከ Fire Gospel Movement ነው የመጣሁት። ዛሬ አብረናችሁ የምንከፋፈለው የእግዚአብሔር ቃል ዘላቂ አገልጋይ በሚል ርዕስ ይሆናል። ዘላቂ አገልጋይ ማለት ምን ማለት ነው? ዘላቂ አገልጋይ ማለት በልቡ ሁለት ሀሳብ የሌለው፣ በእግዚአብሔር ስራ ውስጥ የመኖር፣ በዘለቄታ የማገልገል የልብ ውሳኔ ያለው ሰው ነው ማለት ነው። ኢየሱስ ክርስቶስ ዘላቂ አገልጋዮችን ይፈልጋል። እግዚአብሔር በዚህን ሰዓት ዘላቂ አገልጋዮችን ይፈልጋል። ጊዜያዊ አይደለም የሚፈልገው፣ የትርፍ ጊዜ ሰዎችን አይደለም የሚፈልገው። ዘላቂ የሆኑ፣ በእግዚአብሔር መንግስት ስራ ውስጥ በቋሚነት እስከ ህልፈት ህይወታቸው ድረስ የመኖር የማገልገል ውሳኔ ያላቸው ሰዎችን ይፈልጋል። የምታስታውሱ ከሆነ ጌታችን ኢየሱስ ክርስቶስ ታምራት ከሰራ በኋላ፣ ምግብ አባዝቶ ካበላቸው በኋላ ሰዎቹ እንዲሄዱ ሲሸኛቸው ሲያባርራቸው እናያለን። እዛውም ጋር ግን ተመልሶ ወደ ደቀ መዛሙርቱ ዞሮ እናንተስ ልትሄዱ ትወዳላችሁ ብሎ ጠየቃቸው። ሊሰማ የፈለገው ምን አይነት አገልጋዮች እንዳፈራ ማወቅ ፈልጓል ጌታችን። አብረውት ያሉ ሰዎች፣ ተመሪዎች፣ ደቀ መዛሙርቶች ምን አይነት ሰዎች እንደሆኑ፣ ለጊዜው ከእሱ ጋር ኢየሩሳሌም እስኪገቡ እስኪነግሱ ድረስ ነው ወይስ እስከ ለዘላለም እስከሚሞቱ ድረስ በሕይወት እስካሉ ድረስ አብረውት ለመቆየት ነው የሚለውን ለማየት ፈልጓል። ጴጥሮስ ጌታን ደስ የሚያሰኝ መልስ መልሷል። ካንተ ወደ ማን እንሄዳለን አለ። እውነተኛ አገልጋይ በአገልግሎት ውስጥ የመኖር የመቆየት 10 ዓመቱን አይደለም፣ 5 ዓመቱን አይደለም፣ ኑሮ እስኪመቸው አይደለም። ነገር ግን በሕይወት እስካለ ድረስ በእግዚአብሔር መንግስት ስራ ውስጥ የመኖር ሀሳብ አለው፣ የመቆየት ሀሳብ አለው ማለት ነው። በጣም ነው የሚያስደንቀው የጴጥሮስ መልስ። ካንተ ወደ ማን እንሄዳለን? ሃሌሉያ። አስተምሮቻል ቋሚ አገልጋይ እንዲሆኑ፣ seasonal እንዳይሆኑ። ብዙዎቻችን ሲመቸን ነው አገልግሎት የምናገለግለው፣ ሲመቸን ነው church የምንሄደው። እንደዛ ነን ብዙዎቻችን። ሲመቸን በእግዚአብሔር መንግስት ስራ ውስጥ ያለንን ሚና accomplish እናደርጋለን፣ እንወጣለን። ሳይመቸን ሲቀር ደግሞ ይቀራል ማለት ነው። ኢየሱስ ግን ዘላቂ እንዲሆኑ ነው ያስተማራቸው ተከታዮቹ። የምናውቃቸው የእግዚአብሔር ሰዎች እግዚአብሔርን ያስደሰቱት ያከበሩት ሁሉ seasonal አይደሉም። ለዛ ነው ለዚህ ሀሳቤ መግቢያ እንዲሆነኝ በሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 2 ላይ ጳውሎስ ለጢሞቴዎስ፣ ጳውሎስ እንደምናውቀው seasonal የሆነ አገልጋይ አይደለም። ሰውየው ገንዘብ ሲያጣም ያገለግላል። ሰውየው ገንዘብ ሲኖረውም ያገለግላል፣ ሳይኖረውም ያገለግላል። በምቾትም በማጣትም እየበዛለትም እየጎደለለትም ያገለገለ ሰው ነው እና እሱ senior ነው። ለልጁ በእምነት እውነተኛ ልጁ ለሆነ ለጢሞቴዎስ እንዲህ ይለዋል። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስህና እያስተማርህ ዝለፍና ገስጽ ምከርም ይላል። እዚህ ጋር ወገኖች የምናየው ነገር አለ። ቃሉን ስበክ ይለዋል። አገልግል። ያ የጢሞቴዎስ አገልግሎት ነው፣ office ነው፣ role ነው በእግዚአብሔር መንግስት ውስጥ። ግን አንድ ነገር ይለዋል፣ በጊዜው አለጊዜው። ብዙዎቻችን በጊዜው ማገልገል ነው የለመድነው። እግዚአብሔር የሚፈልገው ግን በጊዜውም አለጊዜው የሚያገለግሉ ሰዎች ነው። ሲመቻቸው፣ ኑሮ ሲደላቸው፣ ሐዋርያት ጋር ከመጣን እንጀራው ሲባዛ፣ ያውላ መሶብ ሲትረፈረፍም፣ ኑሮ ሲደላ ከጌታ ጋር ማለት ነው የሚያገለግሉ ናቸው። ነገር ግን መሄድ ትፈልጋላችሁ ኢየሱስ ሲላቸው ካንተ ወደ ማን እንሄዳለን አለ። ይሄ አለጊዜው ነው። አለጊዜው ማለት comfortable ባልሆነ time ማለት ነው። አእምሮ በጣም confused በሚሆንበት፣ በሚጨነቅበት፣ ተስፋ ሊቆርጥ በሚቃጣበት ሰዓት ሁላ እግዚአብሔርን በጽናት ማገልገል ማለት ነው። የእግዚአብሔር መንግስት በዚህ ሰዓት የሚፈልገው እንደዛ አይነት ሰዎችን ነው። እግዚአብሔር ሊያምናቸው የሚችላቸው ሰዎችን ይፈልጋል። እነዛ በጊዜውም አለጊዜው የሚያገለግሉ ናቸው፣ የሚጸኑ ናቸው። እንዴት ነው የምታገለግሉት? ሲመቻችሁ ነው? ሲሞላላችሁ ነው? እግዚአብሔር ግን እንደዛ ከሆናችሁ እንደ ታማኞች አይቆጥራችሁም። በእናንተ ላይ invest አያደርግም። እናንተን ወደ ነገ ህይወታችሁ፣ ወደ ነገ ከፍታችሁ፣ ወደ ነገ ክብራችሁ አያደርሳችሁም ማለት ነው። አይቀባችሁም። ጴጥሮስ ጋር ስንመጣ ጴጥሮስ እንግዲህ የምናየውን አቋም ይዟል። ከጌታ አልለይም ብሏል። በጊዜውም አለጊዜውም እጸናለሁ የሚል ልብ አለው። ስለዚህ ጌታ ይሄን ነገር ጴጥሮስን እንዲህ ይለዋል።
የመንግስተ ሰማያትን መክፈቻዎች እንደሚሰጠው ይናገረዋል። Bless እንደሚያደርገው። ጴጥሮስ ወደ ሐዋርያነቱ፣ ወደዛ office ኡ፣ ወደዛ glory ው፣ ወደዛ success ኡ ኢየሱስ ነው ያሳደገው። ግን እንዴት ነው ያደገው? Seasonal ሰው ስላልሆነ ነው። ጴጥሮስ በጊዜውም አለጊዜው የሚያገለግል ሰው ነው። ጴጥሮስ በሞት ፊት ሆኖ የጸና ሰው ነው። ስለዚህ ጴጥሮስ ወደዛ የክብር ህይወት፣ ወደዛ የአገልግሎት success ከመድረሱ በፊት በጊዜውም አለጊዜው መጽናትን መማር ነበረበት። ጌታ ኢየሱስ ይህን ሲያስረዳ ስሙን በመቀየር ይህን በምሳሌ ያስረዳዋል። ምን ብሎ? ስምህን እቀይራለሁ አለው። አለት ትባላለህ አለው። ስለዚህ ትላንትና stable ያልሆነው፣ ትላንትና በጊዜው ብቻ የሚያገለግለው ኬፋ ከዚህ በኋላ የጊዜው ሰው መሆን አለበት ማለት ነው። Stable መሆን አለበት፣ በማይመች ሰዓት የሚያገለግል። ስለዚህ ከዛም በኋላ የመንግስተ ሰማያትን መክፈቻዎች እሰጥሃለሁ አለው። የብዙዎቻችን አገልግሎት ስኬት ላይ ያልደረሰው ለዛ ነው። በጊዜው የሚያገለግል commitment ይዘን ነው ወደ እግዚአብሔር የቀረብነው። Kingdom ውስጥ እየሰራን ያለነው፣ ወንጌል እየሰበክን ያለነው በጊዜው mindset ነው። በ comfort zone ብቻ ሆነን ነው። አለጊዜውን ለማሰብ እንፈራለን። በአለጊዜው ለማገልገል ሙሉ የሆነ confidence የለንም። ህይወታችንን ለጌታ ብለን risk ውስጥ ልናስገባ አንፈልግም። ለአገልግሎት ብለን መከራ መቀበል አንፈልግም። ስለዚህ አለጊዜው ህይወት የምንለው ምንድነው? ያለጊዜው አገልግሎት ወይም ጳውሎስ በጊዜውም አለጊዜውም ጽና ሲል ያለው ምንድነው? በሚመች ሰዓትም በማይመች ሰዓት። በማይመች ሰዓት ቤት ግባ አይደለም ያለው። መከራ ከመቀበል መከራ ሲመጣ ቤት ግባ አይደለም ያለው። እንደ በጎ ወታደር ሆነህ፣ ሃሌሉያ፣ አብረኸኝ መከራ ተቀበል አለው። ኢየሱስ ጌታ። አይገርምም? First century ላይ የነበረ አገልግሎት መከራ ነው፣ ስሙ መከራ ነው በቃ። ምክንያቱም hardship በጣም frequent ነው። መከራ፣ challenge፣ የሚያስደነግጥ ነገር እና በዛ ውስጥ ሆነህ አገልግል፣ ወደኋላ አትበል፣ ኢየሱስ ክርስቶስን ተመልከት ይለዋል ልጁን ጢሞቴዎስን። አስብ እሱ እንዴት በጴንጤናዊው በጲላጦስ ፊት እንደጸና። ስለዚህ አንተ ልጄ ጽና፣ መከራ ተቀበል፣ በጊዜውም አለጊዜው መስክር። ኢየሱስ እንደዛ አይነት አገልጋይ እንዲሆን ጳውሎስን አስተምሮታል። ጳውሎስን በጉድለት ውስጥ እንዲያገለግል አስተምሮታል። ለዛ ነው ጳውሎስ ስለ ገንዘብ፣ ስለ material ministry ላይ ካወራን፣ ስለ ምቾት ካወራን ያለኝ ይበቃኛል ነው የሚለው። በቃ ሲጎለውም ያመሰግናል። ሁል ጊዜ በጌታ ደስ ይበላችሁ። ሃሌሉያ። ሲመቸን ብቻ አይደለም አገልግሎታችንን ሲመቸን ብቻ አይደለም የምናመሰግነው፣ ሲመቸን ብቻ አይደለም succeed የምናደርገው። ሳይመቸንም ደስ ይለናል። ሳይመቸንም መከራ እንቀበላለን። ለዛ ነው by the way ይሄን በቃ consistent የሆነ አገልግሎት ህይወት መልመድ አለባችሁ ወገኖቼ። አሊያ ለእግዚአብሔር በቋሚነት የምትጠቅሙ ሰዎች አትሆኑም። እግዚአብሔር ለስራው አያምናችሁም። እግዚአብሔር ለቅባት አያምናችሁም። እግዚአብሔር ለ glory አያምናችሁም። በእናንተ move ሊያደርግ አያምንም። እስቲ አስቡት። አንድ ቦታ ላይ invest ለማድረግ አስባችኋል። መሬት ገዝታችሁ ህንፃ ለመስራት ፈልጋችኋል። ግን ያ መሬት መጠናት አለበት አይደለም? ህንፃውን መሸከም ይችላል? ህንፃው በጣም ትልቅ ከሆነ በቃ ይጠናል፣ መሬቱ እንደሚችል፣ ለዛ ህንፃ ብቁ እንደሆነ። እግዚአብሔርም እንደዛ ነው። አንተ ላይ፣ አንቺ ላይ፣ እኔ ላይ invest ሊያደርግ ሲፈልግ የመንግስተ ሰማያትን መክፈቻዎች፣ anointing ኡን፣ ክብሩን እግዚአብሔር ሊያምናቸው አለት የሆኑ ሰዎችን፣ stable የሆኑ ሰዎችን ይፈልጋል። በጊዜውም አለጊዜው የሚያገለግሉ። ኢየሱስ በጊዜውም አለጊዜው የሚያገለግል ሰው ነው። መከራ ባለበት፣ እንደዛ በተጨነቀበት፣ በታወከበት፣ ሊሰቀል ባለበት ማግስት ልቡ ነፍሱ በታወከበት ያገለግላል። ያንተ ፈቃድ ይሁን ይላል። ሃሌሉያ። አገልጋይ እንደዚህ ነው። አገልጋይ ሲመቸው ብቻ የሚያገለግል አይደለም። አገልጋይ መሆን ከፈለክ፣ በእውነት በእግዚአብሔር ውሃ ልክ አገልጋይ መሆን ከፈለክ ሲመችም ሳይመችም ማገልገል መልመድ አለብን፣ መማር አለብን ወገኖቼ። የዛኔ እግዚአብሔር ለተሻለ ነገር ያምነናል፣ ለተሻለ influence ያምነናል፣ ለ revival ያምነናል፣ ለቅባት ያምነናል፣ ለኃይል ለታምራት አገልግሎት ያምነናል። ወገኖቼ ታማኝነት፣ stable መሆን፣ አለት መሆን የእግዚአብሔር kingdom principle ነው። ስለዚህ stable መሆን አለብን ወገኖቼ፣ መመስረት አለብን። ጳውሎስ ቅድም እንዳወራነው ነው፣ ሲመቸው የሚያገለግል አይደለም። ሲመቸው የሚያገለግል ሰው ምቾተኛ ነው። እሱ አገልጋይ አይደለም። አስተማሪ ከሆነ እሱ አስተማሪ አይደለም፣ መጋቢ አይደለም።
እግዚአብሔር የሚፈልገው መጋቢ፣ የሚፈልገው ዘማሪ፣ የሚፈልገው ወጣት፣ የሚፈልገው አባት፣ እናት፣ ቤተ ክርስቲያን ውስጥ ያለ ሰው ሁሉ ታማኝነትን መማር አለበት። የማይለዋወጥ ህይወት መማር አለበት። ዩኒፎርም የሆነ ህይወት፣ ሁል ጊዜ ታማኝ የሆነ፣ ሁል ጊዜ። ለዛ ነው ኢየሱስ ይሄን የመስቀል principle አድርጎ አስተምሯል። ሊከተለኝ የሚወድ ቢኖር አለ መስቀል ይሸከም አለ። ይሄን ሉቃስ ሲዘግበው ዕለት ዕለት ይሸከም አለ። ዕለት በዕለት፣ ሃሌሉያ። ዕለት ዕለት እኮ እግዚአብሔርን ለማገልገል ስንል የማይመቹ ነገሮች ስላሉ ነው። ዕለት በዕለት እንድንሸከም ኢየሱስ ያስተምራል። እግዚአብሔር ይርዳ። መስቀል የምንሸከም አገልጋዮች እንሆን ዘንድ፣ የጊዜው አገልጋዮች ሳንሆን በጊዜውም አለጊዜውም የምንጸና፣ ሲመቸን የምንሰራ፣ ሳይመቸንም ስንቀር የምንጸናና የእግዚአብሔርን መንግስት የምናጠናክር፣ ወንጌል የምንሰብክ፣ የምንጸልይ፣ የምንጾም፣ በመንፈሳዊ ነገር ሁሉ የምንበረታ እንድንሆን እግዚአብሔር ወገኖች ማስተዋል ይስጠን። ይህ ቪዲዮ ከተመቻችሁ like አርጉ፣ subscribe አርጉ፣ share አርጉ። በጣም ነው የምወዳችሁ ማከብራችሁ።